ለምን ወደዚህ እንድንመጣ ፈለግሽ?
ለምን ልበል? ከአንተ ጋር ለብቻዬ መሆን ስለፈለግኩ። አዲስ ነገር ነው?
ግን ውጪ ብንሆን?
አይሆንም፣ አይሆንም አልኩ። ምንድን ነው ደስታ? ዛሬ ጤነኛ አይደለም።
ደህና ነኝ።
አይደለም። ቅድም ስንበላ እንኳን ማንኪያውን የያዘውን እጅህ ይንቀጠቀጥ ነበር። ቆይ አሞሃል?
አሞሃል? ድናሃል ብትይኝ አይሻልም? መቼ ጤነኛ ሆኜ አውቃለሁ።
እኔ የማውቀው ደስታ ግን ጤናው ለሌላ የሚተርፈውን አስደሳች ደስታ ነው።
እሱ ላዩ የሚያሳይሽ ደስታ ነበር። የውስጠኛው
ደስታ ምን እያልክ ነው?
ለእኔ ብቻ የሚገባ ቃል ነው።
የቀጠርከኝ ምንነቱ የማይገባኝን ቃላት ልታነበንብልኝ ነበር እንዴ?
አይደለም፣ አይደለም።
አዎ፣ የተለመደውን የደስታ ጊዜ ልናሳልፍ መስሎኝ። እንዴ ቆይ ከመቼ ወዲህ የመጣ ነገር ነው ይሄ?
Okay ቅድስቴ፣ ለማንኛውም ውጪ እንሁን።
ለምን?
ይህ ሆቴል እኔ እንጃ፣ እኔ ምኑም አይጥመኝ።
እሺ ምን ሆነ? አንተ መሰልከኝ ያሳየኝ ያስለመድከኝ።
ግን አሁን ጠላሁት።
ደውዬ ሁሉንም ነገር እዚህ መኝታ ክፍል እንዲዘጋጅልን ከማለቴ በፊት ግን መቀየር እንችል ነበር። እኔ እናንተን ደግሞ የሚያስጨንቀን የምናሳልፈው ውብ የፍቅር ጊዜ እንጂ የሆቴል ውበት አልመሰለኝም።
ቅድስት እንዴት ነው? በቃ ግንኙነታችንን እንድናቆም እፈልጋለሁ።
ምን?
አዎ፣ ከብዙ ውጣ ውረድ በኋላ የደረስኩበት ውሳኔ ነው።
ለብቻ አስበህ ማለት ነው?
ቅድስት ተረጂ፣ በመካከላችን ለነበረው ግንኙነት የመጨረሻው መደምደሚያ መለያየታችን ብቻ ነው።
በቃ ማለት ነው? ጠገብከኝ?
No no፣ እንደሱ ማለት አይደለም ቅድስት፣ ለአንቺም በማሰብ የወሰንኩት ነገር።
እንደሱ አትበለኝ፣ ለራስህ አስበህ ነው።
ቅድስት ታውቂያለሽ፣ ላገባሽ አልችልም። ስለዚህ በህይወትሽ ላይ መጫወቱ።
ቆይ እስከ ዛሬ ግን የት ነበርክ? እንደማታገባኝ እያወቅህ በህይወቴ ስትጫወትበት ነበር አይደል?
አስታውሺ አስታውሺ ቅድስት፣ ከመጀመሪያውን ግን ሚስት እንዳለኝ ሚስቴንም እንደምወድ አልደበቅኩሽ። እዚያ ላይ ነበር ያ ግንኙነታችን የጀመረው።
አዎ፣ እኔም ወድጄ ስለነበር ያልከው ነገር ብዙ አላሳሰበኝም ነበር። አሁን ግን ፍቅርን ስትጨርስ ነው።
እንደሱ አይደለም
ከኔ የምትፈልገውን ሁሉ ስታሟጥጥ እንለያይ አልከኝ።
ቅድስት ቅድስት ተረጂ፣ ቆይ እስከ መቼ እንደዚህ እንቀጥላለን?
አላውቅም። አንተ እስኪ በቃ ብቻ ነበር ብዬ ግን አስቤ አላውቅም ነበር።
እውነቱን ልንገርሽ እንደዛ አይደለም። መሀላቸው እየዋለልኩ ላለሁት ሁለት ሴቶች ስል ብቻ።
አዎ፣ ለሚስትህና ለኔ። ለመሆኑ ለሚስት ምን አሰብክላት?
ከመሆን ባሏ ነኝ። ለትዳር የሚገባውን ክብርና ታማኝነት መስጠት አለብኝ። ለሚስቴ የሚገባትን ታማኝነት መመለስ አለብኝ።
ለኔስ? ለኔ ለውሽማህስ?
ቅድስት፣ ላገባሽ አልችልም። ላላገባሽ ከሆነ ሙሉ ፍቅርን ከክብር ጋር ሊሰጥሽ የሚችለውን አፍቃሪ ወንድ ለምን አሳጣሻል?
አቤት አቤት፣ ፍቅር ሲያልቅ አእምሮ ወለል ብሎ የማሰብ ችሎታ ሲጨምር እንዴት ደስ ይላል። እንዴት አሰብክልኝ?
ቅድስት
ጨካኝ ነህ፣ ታውቃለህ፣ ጨካኝ ነህ፣ ጨካኝ።
ቅድስት ቅድስት፣ የሚስቴ ዝምታ ሊገለኝ የማመሽበትን የውሸት ምክንያት አምና እኔን ቁጭ ብላ በፍቅር መጠበቅ፣ በአጠቃላይ የታጋሿ ሚስቴ ባህሪ አሳብዶ ሊገለኝ
ሊገል ነው።
እወዳለሁ፣ እንደምትወደኝ አትንገረኝ አውቀዋለሁ የሚል የጸና እምነቷ በቃ ጥንካሬዋ እንቅልፍ ሳያሳጣኝ አይደል።
ግሩም ራስ ወዳድነት ነው።
እባክሽ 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 ለእኔም ለአንቺም ሳይረፍድ እንቀበለው።
በቃ እሺ አልኩ እኮ አይደል? እሺ ሳመኝ።
እሺ።
አይደለም፣ ግድ የለም የመጨረሻ አይደል? እና ከንፈሬን ሳሚ። ባለቤት መጠርጠር የጀመረችው ነገር አለ?
ለዛሬ የለም፣ ለነገ ግን እርግጠኛ አይደለሁም።
ደስታ።
አቤት።
እባክህ ይህችን የመጨረሻ ጊዜ ግን እቀፈኝ። አዎ ጠበቅ አድርገህ፣ ጠበቅ አድርገህ እቀፈኝ ደሱ። ከአሁን በኋላ ግን አንገናኝ።
ለምን? በደንብ እንገናኛለን።
እውነት?
ሙች እጠይቅሻለሁ።
ጤና ይስጥልኝ። ምን ነው?
ምን? ቤተልሔም፣ ቤተልሔም ምን ትሰሪያለሽ?
አንተም ብጠይቅህ አይሻልም?
ቤቲ።
አትጠጋኝ ደስታ።
ቤቲ ላስረዳሽ። ቤቲ።
ለምን ገረድ ብለኝ እንደነበረ፣ ለምን ትዘሙትብኝ እንደነበር፣ ሁሉም ነገር እውነት ነው ማለት ነው።
ቤቲ ሁሉንም ነገር ላስረዳሽ።
በቃ ደህና ሁን።
ቤቲ።
ከ5 ዓመታት በኋላ።
ማን ነው?
ቤቲ፣ ባለቤትሽ ማሩ ስልክ ላይ ነው።
Okay ስጪኝ። Hello፣ እንዴት ነህ ማሪ? ደህና ደህና ነኝ። ጥሩ ነበር። ጥሩ ህንጻ ነው። ወደዋል ማለት ነው። በጣም ጥሩ። አዎ በቀጥታ ወደ ቤት እየመጣሁኝ ነው። ያው ያስለመድከኝን ሰርተህ ነዋ። እሺ በቃ ቻው። አንቺ እመቤት እሱን ፎቶ አታስቀምጪ?
ልየው ምን አለበት?
No ክልክል ነው። ቁጭ አርጊ።
የሚታይ ቢሆን አይደል እንዴ ጠረጴዛ ላይ ያረግሽው? ወይ ልጅሽ baby ነው። የስንት አመት ሆኖ ነው?
የ1 አመት። ልጄን እጁን ስለያዘው ሰው ለመጠየቅ የፈለግሽውን ግን ተይው።
ማን ነው? የቤቢ አባት?
አዎ እሱ ድረስ ይበቃል። አሁን እሱን ፎቶ መልሽ።
ይኸው። ግን እንዲህ የምትደብቂው ፎቶ ዛሬ እንዴት ከቦርሳሽ ወጣ?
ትዝታ ወጣሁ።
እንዴት እንዴ? ዛሬ ምን ሆነሻል? ደግሞ ማሩን የመሰለ ባል አስቀምጦ ትዝታ። የጅማ ልጆች ጨዋታ እንጂ ትዝታ የሚባል የህይወት ቅኝት አይገባንም።
ያቺ ቀን መቁጠሪያ ላይ ቀይ የተቀባባት ቀን ትታይሻለች?
አዎ።
የዛን ዕለት ነው ጅማ የገባሁት። 5 አመቴ ነው ዛሬ።
ከጀርባሽ የሆነ ታሪክ ማለቴ በልጅሽ አባት በቃ የሆነ
እመቤት ወደ ስራችን እንመለስ። ስለ አመልካች ሰራተኛው ምን ነበር አስተያየትሽ?
በተለያዩ ኃላፊነቶች ላይ ብዙ መስሪያ ቤት ሰርቷል።
እሺ።
ከረጅም አመታት በኋላ ግን ዲሲፕሊን የሌለው ሰራተኛ ስለነበረ ተባረረ።
እንዴት አጣራሽ ይሄን ሁሉ?
በመጨረሻ ከተባረረበት መስሪያ ቤት ናዝሬት የማውቀው ሰው አለ። በዚህ ላይ መጣራት የማያስፈልጋቸው እኔ የደረስኩባቸው ባህሪዎች አሉት።
እንዴት ያሉ?
ለመጠጣቱ ለምሳሌ ቢሮ ሲገባ ቀድሞት የገባው የመጠጥ ሽታው ነበር።
እውነትሽን ነው።
እና ለመጠጣት ጉቦ እንደሚቀበል፣ ጠጥቶ ደግሞ ስራ እንደማይገባ፣ እነዚህ ብዙ መጥፎ ባህሪዎቹ ናቸው።
ግን በተደጋጋሚ ማስታወቂያ አውጥተን የመጣ ብቸኛ ተወዳዳሪ እሱ ነው። ሰው ደግሞ ያስፈልገናል።
ነገር ግን ለዛ ቦታ ችግር ሊፈጥር የሚችል expert የምንፈልግ አይመስለኝም። የተሰጡት ብዙ ማስጠንቀቂያዎች ያልተቀበለ ሰው ነው።
እኛ ጋር ግን አንድ ጊዜ ለምን ሰተነው እድል አይሞክርም? የሆኑ ችግሮች ደግሞ ከጀርባው ይታዩኛል።
የቶቹ?
ልጅ፣ ሚስት፣ ተጧሪ እናትና አባት።
እሱ ማሰብ እንዳለብኝ እርግጠኛ አይደለሁም።
ለብዙ ጊዜ ግን ስራ መፍታቱ የበለጠ ችግሩን ሊያስፋፋበት ይችላል።
ፋይሉን እኮ መጀመሪያ እንዳየሽው እንደዚህ አይነት ሀሳቦች የነበሩሽ አይመስለኝም።
አዎ ልክ ነሽ። በደንብ ካጠናሁት በኋላ የተፈጠረ ሀሳብ ነው። ከማሪም ጋር ተማክረን positive የሆነ ውሳኔ ብንወስን ብለን በቃ። ግን ቆይ እንዴት ነው የሌሎቹ ሰራተኞች ሀሳብ ምንድን ነው?
ብዙዎቹ አለመቀጠሩን ይመርጣሉ።
እስኪ ለማንኛውም ከማሩ ጋር ልነጋገርበት።
ፋይሉን በደንብ አየኸው?
አዎ፣ ከሳምንት በፊት ያየሁት ፋይል ነው።
ሰውየው professional ነው፣ ልክ የምንፈልገው አይነት።
የማንፈልገው አይነት ባህሪዎች ያሉት professional።
ለምንከፍተው የአጋሮ ቢሮዎች ግን በትክክል ቦታው ይመስለኛል።
ስለ ባህሪውስ በደንብ አስበሻል?
በጉልህ ያየሁት ማጣት የሌለብን expert መሆኑን ነው።
ያየናቸው የባህሪ defect ኦችስ ምን ልናደርጋቸው?
Darling፣ ይሄ ድርጅት ከብዙ ዓመታት በፊት ለመክፈት ስናስብ የነበረን ሀሳብ ትዝ ይልሃል? ስራ መስራት ችለው እድል ላጡ ባለሙያዎች እድል መክፈት ነበር።
የነበራቸውን ብዙ ተስፋ በግዴለሽነት የገፉ የሚለውን ግን አያጠቃልልም። ይሄ ብዙ እድል አበላሽቷል።
ግድ የለም፣ እኛ ጋር አንድ እድል እንስጠው።
ፍቅሬ፣ አንድ ነገር አስቢ። የከፈትነው እኮ ጠባይ ማረሚያ አይደለም።
አውቃለሁ። ከማስጠንቀቂያ ጋር ግን እድል ብንሰጠው፣ አይተኸዋል፣ በጣም ያሳዝናል። ካፉ ቃላት አይውጣ እንጂ ለመስራት የጓጓ ይመስለኛል።
ሱስ ግን ሱስ ነው። ያ ባይሆን በተደጋጋሚ የሰጡትን እድል።
Please፣ እኛ ጋር አንድ እድል ብቻ።
ሰካራም በመሆኑ።
ማሪ፣ ለመስከሩ እኔና አንተ የማናውቃቸው ምክንያቶች ይኖራሉ ብለን እናስብ።
ምን ምክንያት? ቆይ ያስ ምክንያት ቢሆን እኛን ምን ያገባናል?
ያገባናል honey። ከዚህ በፊትም እንዲህ ነው ስናስብ የኖርነው አይደል? አንድ እድል ብቻ።
ቆይ ግን እንዴት እንደሱ ልታስቢ ቻልሽ?
በቃ ፊቱን ሳይ የሆነ ነገር ገመትኩ።
እኔ ደግሞ ፊቱን ሳይ የሆነ ነገር አመንኩ።
ምን ማለት ነው?
I mean it። ይህ ሰው እንዲቀጠር ለምን ፈለግሽ?
ምክንያቴማ
የነገርሽኝ ምክንያት አላምንበትም። ስለዚህ አትድገሚው። በቀላሉ የሰጠሽኝን ትንተና ማንም ከዚህ በፊት ላለመቅጠር የመለስነው ሰራተኛ ላይ አልሰማሁትም።
ማርዬ፣
ለመጀመሪያ ጊዜ እውነት ንገሪኝ ብዬ ጠይቅሻለሁ። ይሄ ሰው ማን ነው?
ማሩ፣ ማን ነው?
እኔኑ ደግመሽ ጥያቄ? እኔ መልሱ ልንገርሽ። እኔ የምነግርሽ ግን ግምት ሳይሆን በጣም ለእውነት የቀረበ ነገር ነው።
በፈጠረህ ምንድን ነው የምትለው?
ፋይል ውስጥ የማየው ፎቶ አንድ ነገር በትክክል ይናገራል።
ማሩ፣
አባቱ ማን እንደሆነ ያልጠየኩሽ ያልነገርሽኝ ልጄ ፊት ነው። እንጀራ ልጄ ልበል? ትክክል ነኝ አይደል? የልጅሽ አባት ስራ እንዲገባ እየጣርሽ ነው።
በፈጠረ አምላክ ይዣለሁ።
አዝናለሁ። ይግቡ።
ጤና ይስጥልኝ።
ኦ ውድ አመልካች፣ እንኳን በደህና መጡ። ቁጭ በሉ።
ይቅርታ፣ የፈለግኩት
ገባኝ። የፈለከው ውድ የድርጅቱን ምክትል ስራ አስኪያጅ ወይዘሮ ቤተልሔምን ነበር።
አዎ።
እሳቸው ዛሬ የሉም። ትንሽ ራሳቸውን አሟቸው ስራ አይገቡም። አይዞህ፣ የመጣህበትን ሁሉ ስራ አስኪያጁ እኔ እመልስልሃለሁ። ልክ እንደሳቸው ሆኜ ነው። ጉዳይ ያለሳቸው አይሳካም።
አይ፣ ማመልከቻዬን ማለት ፋይሌን ልወስድ ነው አመጣጤ።
ለምን ጌታው?
እሱ የኔ ብቻ ምክንያት ቢሆን።
የኔም ይሁን እባክህ። ያንተና የባለቤቴ ጉዳይ አልነበር? በባለቤቴ በኩል እኔንም ያገባኛል።
ማለቴ መምጣት ያልነበረብኝ ቦታ ነው የመጣሁት።
እንዴት? በትክክል መምጣት የነበረብህ ቦታ መስሎኝ። ና አለችህ። ውድ የድሮ ባለቤቷ በግሩም ሰዓት ድርጅቷ እያተረፈላት ሲመጣ መጣ አይደል?
ምን እያወራህ ነው?
የልጅህ እናት አቅዳ ነድፋ ናና ተቀጠር ስላለች ስራ ነው የማወራው።
በፈጠረ ስለምታወራው ነገር ማለት እባክህ ፋይሌን ብቻ ብትሰጥ።
ተነቃ። ከቀድሞ ሚስትህ ጋር ያለህ እቅድ ስለከሸፈ።
ክቡር ስራ አስኪያጅ፣ የፈለግከውን ማለት ትችላለህ። አይኔ እያየ ግን እዚህ መስራት አልፈልግም።
ለምን? ተነቅቷል። ፋይልህን ይዘህ ጥፋ አለችህ እንዴ?
የእኔ ወንድም፣ የምትለው ሁሉ እኔን አይገባኝም። ስለዚህ ፋይሌን ብቻ
ይገባሃል፣ ይገባሃል እንጂ በደንብ ይገባሃል። የሚስቴ ባል ምን ጠብቀህ መቼ እንደመጣ አውቃለሁ።
ውሸት ነው።
አይደለም። ፍቅርህ ያልቆረጥላት ስትለያዩ የነደፋችሁትን እቅድ ተግባራዊ ልታደርግ የማለችው እኩይ ሚስት።
በቃ
ቤተልሔም እኩይ ክቡር ስራ አስኪያጅ አይደለች።
ኧረ ልታስረዳኝ ነው ለእኔ ማንነቷን?
ማንነቷን አምነህበት አገባሃት። ያቺን ሕይወቷን አጨልሜው የነበረችውን ሚስቴን ግን ዳግም ዳግም ደስታዋን ልነጥቅባት አልፈልግም።
እየቀለድክ ነው?
አይደለም። ሁሉም የኔ ኃጢአት የፈጠራቸው አጋጣሚዎች ነበሩ። ክፉ ስራዬን ላቆም የወሰንኩበት፣ እዛ ሆቴል ድረስ ቤቲ የመጣችበት፣ ያ ሁሉ ለክፉ ስራዬ ዋጋ የተቀበልኩበት ቀን።
ወዴት ልትሄድ ነው?
ልቀቂኝ!
እንዴ ታዲያ
ዞር በይ፣ ዞር በይ፣ እከተላታለሁ።
አልለቅም።
ሴትዮ!
አልለቅም አልኩህ አይደል? ለመሆኑ በየትኛው ቃል ምን ብለህ አሳምነህ ነው ያየችውን እውነት ልታስክዳት የምትከተላት?
ልቀቂኝ! ዞር በይ በቃ።
እሺ ቆይ፣
ምን አለ ብትለቂኝ? ልቀቂኝ!
ሂድ፣ ያው ሂድ በቃ። ፊልም እየሰራን ነበር በላት። ሂድ።
ስሚ ስሚ፣ ደደብ ነሽ። ድሮም
ደግሞ አንድ ገረድ ሄደች ቀረች። ምን
አንቺ በእናትሽ አፍሽን ዝጊ ቅድስት። በአፍሽ ሙሉ ልትሰድቢያት አይደለም ልትናገሪያት መብት የለሽም። ዳሩ ያስደፈርኳት እኔ ነኝ።
ያ ዛሬ ተገለጠልኝ።
አዎ፣ ያንቺንም ስሜት እጠብቃለሁ ብዬ ስንደፋደፍ የመጨረሻው ደቂቃ ላይ
በቃ ለመሆኑ ያቺስ ከቢሮ እንዲህ አዝና በንዴት የወጣችው ሴት ትዝ ትላለች? አዎ ትታወስ። የእሷ የሴትነት ክብር በህሊና ሚዛን የመመዝገብ ብቃት አልነበረም። ያቺ ሴት በለቅሶ የምትጠራው ስም ልቤ ውስጥ ተጽፏል።
ምንድን ነው የምታወሪው?
አዎ፣ ስለ እህቴ ስለ ገነት ነው የማወራው። ለአንተ አይነት ባለስልጣን የእህቴ ስብዕና አይን ገብቶ ሊታወስ አይችልም።
ገነት ገነት የምትባል ሴት ምን?
ኧረ እስቲ በደንብ አስታውስ። ገላሽን ካላነጠብሽልኝ እዚህ ስራ አትገቢም ብልሃት በተስፋ መቁረጥ አገር ጥላ ቤሩት ሄዳ ሬሳዋ ስለመጣው ገነት ነው የማወራው። ትዝ አለች?
ቅድስት፣ ገነት አላቃትም። የምትይው ነገር ላደርገው አይደለም በትዳሬ ላይ ለመሄድም አንቺ የመጀመሪያዋ ሴት ነሽ።
ከ5 ወራት በፊት የነበርክበት ቦታ የመምሪያው ኃላፊ አንተ አልነበርክም?
አልነበርኩም፣ አልነበርኩም። ከ5 ወር በፊት ሌላ መስሪያ ቤት ነበር። ግን ምን እያልሽ ነው?
አላምንም። እህቴ በለቅሶ ታነሳ የነበረው ደስታ የሚል ስምህ እንዳይረሳ ሆኖ ቀርጬ ይዤዋለሁ። ጨዋታ አሁን ይብቃ።
ደስታ?
አዎ፣ ጨዋታው አልቋል። ሚስትህ ማየት የሚገባትን ሁሉ አሳይቻለሁ። አሁን ውጣልኝ።
ቅድስት፣ ቅድስት፣ ከኔ በፊት እዚህ መስሪያ ቤት የነበረው የመምሪያ ኃላፊ ስሙ ደስታ ነው። አዎ፣ እያወራሽ ያለሽው ስለሱ ደስታ ነው።
ምንም አያስደንቀኝም። አንተም ሆንክ እርሱ ያው ነው። ድራማ አልቋል። ውጣልኝ።
ልውጣ?
ውጣልኝ የሚል
ልውጣ? ልሂድ? ያለበደሌ የሰነዘርሽው ዱላ የሸነቆጠው ባዶ ሕይወቴን ይዤ ወዴት ልሂድ?
ውጣልኝ።
ግዴለሽ ሆነሽ የበጠሽውን ሕይወቴ ግዴለሽ ሆኜ አጠፋዋለሁ።
አትጠጋኝ፣ ውጣልኝ።
አንቄሽ
አትችልም፣ ልቀቀኝ።
እሱንማ አላሳይሽም። ምን አስቸኮለሽ? በፍቅሬ ቀልደሽ ያለ በደሌ ድራማ አቅደሽ ስብዕናዬን ትዳር አፍርሰሽ ወዴት ልትሄጂ? ግሩም ጨዋታ። ማን?
እሺ ጌታ።
ምንድን ነው?
የመሰለች ሚስት ትተህ ትልከሰከሳለህ። ውሻ! ምንድን ነው የምትለው? እሷስ ግድ የላት። ንጹሕ ልብ ካላት ንጹሕ ያገኛታል። አሁን አሁን ሸሚዝን አድርገህ ውጣ።
ልውጣ? ደስታዬን የነጠቀችኝን ሴት ዝም ብዬ ትቻት ልውጣ?
እጅህን ከእሷ ላይ አንሳ አልልም። የከዳችህ እሷ አይደለችም፣ እሷ አጋለጠች። አሁን ተነስ፣ ውጣ፣ ተነስ።
እሺ የማላውቅ ዳኛ። እሺ።
ቅድስት፣ ይሄ ሁሉ ምንድን ነው?
ሁሉንም እንዳቀድነው አደረግነው።
አሁን አየሁ።
አሁን ወደ ፍቅሬ እንሂድ።
ወደ ፍቅርሽ? ሰይፉን ማለት ነው። እሱ ቃል አሁንም አፍሽ ላይ እንዴት ይጣፍጣል።
ቶሎ በላ፣ ነፃነቴን ማክበር እፈልጋለሁ። ወደ ሰይፉ።
ሰይፉ የለም።
የለም ማለት ምን ማለት ነው?
መኮረኒ እየቀቀለ ቤትሽ ቁጭ ብሎ እንደ ድሮ የሚጠብቅሽ መስሎሽ ከሆነ እያልኩሽ ነው።
አካሉ።
በቃሽ ቅድስት፣ ከእንግዲህ ያደረግሽውን ሁሉ እኔም እሱም በር ስር ሆነን አድምጠን።
እንዴ? ምን?
አዎ፣ የነገርሽኝና የሆነው ሁሉ እንደሚራራቅ
ማለት
ግሩም ትረካ ነበር።
አይደለም እኮ።
እንዴት እንዴት ደም የጠማሽ አውሬ ነበርሽ።
እንደሱ አይደለም አካሉ።
ዓላማሽ የሰው ሕይወት እንክትክት አድርገሽ መስበር እንደነበር ሁሉ ዛሬ ሁላችንም አድምጠን።
አይደለም፣ ቆይ አካሉ አድምጠኝ እንጂ። ቆይ እንደውም ሁሉንም ለምን ቤት ሄደን አናወራም? ቆይ።
ወደ ቤት? ሌላ የውሸት እንባ፣ ሌላ የውሸት ምክንያት፣ ሌላ ትረካ ልትነግሪኝ? እናም ላምንሽ?
እንዴ ቆይ ለምን አታዳምጠኝም?
ሳላውቅ ምክንያትሽ እውነት መስሎኝ ለሆነ ሁሉ አምላክ ይቅር ይበለኝ። ያደረግሽውን በትክክል ያየው ሰይፉ የመጨረሻ መልእክት ትቶልሻል።
ማ? የኔ ሰይፉ?
አዎ፣ የአንቺ ሰይፉ።
ምን አለ?
ደህና ሁኚ የሚል መልእክት። አዎ፣ እኔም ልጨምርልሽ፣ ደህና ሁኚ።
ቆይ ቆይ አካሉ።
እኔም ትንሽ የቆየሁት የተበቀልሽው ሰው ሕይወትሽን በንዴት ሲነጥቅሽ አላይም ብዬ ነው።
አካሉ በፈጠረ ቆይ አንዴ አዳምጠኝ።
ደህና ሁኚ።
ቆይ አንድ ጊዜ።
እናም የአንድ ደደብ ሰው ደስተኛ ሕይወት እንዲህ ተገባደደ።
ግሩም ታሪክ።
የፈለግከውን በለው።
አላምንህም ብልህስ?
እምነት? የምን እምነት? መች ለእምነት አወራሁና ለደስታ ነው። ውብ የሆነች ሚስት እልህ እንዳይነጥቅህ እንጂ እኔ
ለእኔ አታስብልኝ። እኔ
ፋይሌን ልወስድ መጣሁ። በቃ ማለት አሁን አሁን ፋይሌን ብቻ ስጠኝ።
ለምን መጣ?
ፋይሌን ልወስድ።
አይደለም፣ እዚህ ልትቀጠር እንዴት አስበህ አቅደህ መጣ?
በዳዮች ተበዳዮች እግር ስር አንድ ቀን ይወድቃሉ የሚል ተረት ሰምተህ አታውቅም? እባክህ እባክህ ፋይሌን።
አቶ ደስታ፣ መልስ ነው የምፈልገው።
እባክህን ሚስትህን ከኔ ነጥለህ እያት። እባክህን አቶ ማሩ፣ እርግጠኛ ነኝ የምታፈቅርህ ሴት ነች። ከኔ እኩይ ባህሪ አውጥተህ ስትመለከታት የምታስብልህ ሴት ነች። ደስተኛ እንዳደረገችም አውቃለሁ። የኔን እዚህ መምጣት አጋጣሚ ከእሷ ጋር አታያይዘው። በአጋጣሚ እንደመጣሁ በአጋጣሚ ውልቅ ልልልህ እችላለሁ። እባክህ አሁን የማይረባውን ፋይሌን ብቻ ስጠኝ።
ፋይልህን ብቻ? ሌላውስ? ሌላውስ የምትፈልገው ነገር?
በቃ በቃ።
እንዲሁም ቶ ደህና ደህና።
ቆይ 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 እንጂ ቆይ እንጂ ሰውዬ።
ቶሎ በላ፣ ነጻነቴን ማክበር እፈልጋለሁ። ወደ ሰይፉ።
ሰይፉ የለም።
የለም ማለት ምን ማለት ነው?
ሞከርን እየቀቀለ ቤትሽ ቁጭ ብሎ እንደ ድሮ የሚጠብቅሽ መስሎሽ ከሆነ እያልኩሽ።
አካሉ።
በቃሽ ቅድስት፣ ከእንግዲህ ያደረግሽውን ሁሉ እኔም እሱን በር ስር ሆነን አድምጠን።
እንዴ ምን?
የነገርሽኝና የሆነው ሁሉ እንደሚራራቅ
ማለት
ግሩም ትረካ ነበር።
አይደለም እኮ።
እንዴት እንዴት ደም የጠማሽ አውሬ ነበርሽ።
እንደሱ አይደለም አካሉ።
ዓላማሽ የሰው ሕይወት እንክትክት አድርገሽ መስበር እንደነበር ሁሉ ዛሬ ሁላችንም አድምጠን።
አይደለም፣ ቆይ አካሉ አድምጠኝ እንጂ። ቆይ እንደውም ሁሉንም ለምን ቤት ሄደን አናወራም? ቆይ።
ወደ ቤት? ሌላ የውሸት እንባ፣ ሌላ የውሸት ምክንያት፣ ሌላ ትረካ ልትነግሪኝ? እናም ላምንሽ?
እንዴ ቆይ ለምን አታዳምጠኝም?
ሳላውቅ ምክንያትሽ እውነት መስሎኝ ለሆነ ሁሉ አምላክ ይቅር ይበለኝ። ያደረግሽውን በትክክል ያየው ሰይፉ የመጨረሻ መልእክት ትቶልሻል።
ማ የኔ ሰይፉ?
አዎ፣ የአንቺ ሰይፉ።
ምን አለ?
ደህና ሁኚ የሚል መልእክት። አዎ፣ እኔም ልጨምርልሽ፣ ደህና ሁኚ።
ቆይ ቆይ አካሉ።
እኔም ትንሽ ቆየሁት የተበቀልሽው ሰው ሕይወትሽን በንዴት ሲነጥቅሽ አላይም ብዬ ነው።
አካሉ በፈጠረ ቆይ አንዴ አዳምጠኝ።
ደህና ሁኚ።
ቆይ አንድ ጊዜ።
እናም የአንድ ደደብ ሰው ደስተኛ ሕይወት እንዲህ ተገባደደ።
ግሩም ታሪክ።
የፈለግከውን በለው።
አላምንህም ብልህስ?
እምነት? የምን እምነት? መች ለእምነት አወራሁና ለደስታ ነው። ውብ የሆነች ሚስት እልህ እንዳይነጥቅህ እንጂ እኔ
ለእኔ አታስብልኝ። እኔ
ፋይሌን ልወስድ መጣሁ። በቃ ማለት አሁን አሁን ፋይሌን ብቻ ስጠኝ።
ለምን መጣ?
ፋይሌን ልወስድ።
አይደለም፣ እዚህ ልትቀጠር እንዴት አስበህ አቅደህ መጣ?
በዳዮች ተበዳዮች እግር ስር አንድ ቀን ይወድቃሉ የሚል ተረት ሰምተህ አታውቅም? እባክህ እባክህ ፋይሌን።
አቶ ደስታ መልስ ነው የምፈልገው።
እባክህን ሚስትህን ከኔ ነጥለህ እያት። እባክህን አቶ ማሩ፣ እርግጠኛ ነኝ የምታፈቅርህ ሴት ነች። ከኔ እኩይ ባህሪ አውጥተህ ስትመለከታት የምታስብልህ ሴት ነች። ደስተኛ እንዳደረገችም አውቃለሁ። የኔን እዚህ መምጣት አጋጣሚ ከእሷ ጋር አታያይዘው። በአጋጣሚ እንደመጣሁ በአጋጣሚ ውልቅ ልልልህ እችላለሁ። እባክህ አሁን የማይረባውን ፋይሌን ብቻ ስጠኝ።
ፋይልህም ብቻ? ሌላውስ? ሌላውስ የምትፈልገው ነገር?
በቃ በቃ፣ እንዲሁም ቶ ደህና ደህና።
ቆይ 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 እንጂ ቆይ እንጂ ሰውዬ።
ማሩ።
አቤት።
እንቅልፍ አልወሰደህም አይደል?
እየወሰደኝ ነው።
ይህችን ሌሊት አየሃት?
ምን ማለት ነው?
ሳታቅፈኝ ያደርክባት፣ እወድሻለሁ ሳትለኝ የተኛህባት የመጀመሪያዋ ሌሊት።
እሱ ዋጋ የለውም።
እንዴት ፍቅሬ?
መብራቱን ላጠፋው ነው።
ማሩ፣ ማውራት አለብን።
ስለምን?
እየሆነ ስላለው ሁሉ።
ትላንት ከትላንት ወዲያ ማውራት የነበረብን ይመስለኛል።
No፣ አሁን ዛሬ እናወራለን። 5 ዓመት ለነገ ብለን ያሳደርነውን ያልተግባባንበት ነገር አንድም የለም። ዛሬም አያድርም። ቆይ አስከፍቻለሁ አይደል?
ምን ማለት ነው?
የደበቅኩ ሚስጥር ደስታ ባሌ እንደነበረ መደበቄ።
እና ዛሬ ልታምኚልኝ ነው? በራሴ ከደረስኩበት በኋላ
ደበቅኩ። ከመንገሬ በፊት አንተ ደረስክበት። አዎ፣ ትልቁ ስህተቴ እሱ ነበር።
አስታውሺ፣ ስላለፈ ታሪክሽ አንድም ቀን ጠይቄሽ አላውቅም ነበር።
አለመጠየቅህም እኔን እድሜ ልኬን ሲያስደስተኝ ይኖሯል። የዚያን ሌሊቱን ሙሉ ጥሎኝ የሚያመሸውን ፍቅሬን ያጣጣለውን ሰው ታሪክ ለማንም ሳልነግረው ለመኖር ነበር እጅግ እመኝ የነበረው። እድሜ ላንተ፣ ካንተ ከተገናኘሁኝ በኋላ አምላኬ ምኞቴን ስላሳካልኝ ምን ሆነ እና ዝም እንዳልኩ ኖርኩ።
የልጅሽም አባት ማንነት ጭምር።
አዎ፣ የአባትነት ፍቅር ቅንጣት ሳታጓድል ልጄን ልጅህ አድርገህ ማሳደግህ የደረሰብኝን ሁሉ በደል ፍቅር ውስጥ እንድረሳ አደረገኝ። ቁስሌም አገገመ።
እውነት ሰጠኝ በምትይው ፍቅር ውስጥ እሱን ሁሉ ረሳሽ?
አዎ ማርዬ።
በደንብ አስበሽ መልሽልኝ። በድሎኝ ነበር የምትይው ባልሽን ረሳሽው? ለእኔ ያልተዋጠልኝ ልቤን ያቀረው እውነት ደግሞ እሱ ነው።
እመነኝ ፍቅሬ።
ከዕለታት አንድ ቀን ግን ባልሽ መጣ። ለመሆኑ እንዴት መጣ?
እሱ ክፉ አጋጣሚ ነው።
ነው ብዬ ልመን? ሚስቴ የልጇ አባት የድሮ ባሏ ስራ እንዲቀጠር የምታደርገውን እያንዳንዷን ጥረት ክፉ አጋጣሚ እንጂ የታቀደ ነገር ነው አይደለም ብለህ እመን ነው የምትይኝ?
ማሬ፣ ምዬልህ አላውቅም። ዛሬ ልማልልህ? እውነት የዚህን ሕፃን ነፍስ ብዬ ልማልልህ?
ወደ ትክክለኛው ነገር እንምጣ። ለምን ደበቅሽኝ?
ምኑን?
ሊቀጠር የመጣው ሰው ባልሽ እንደነበር።
ምን ብዬ ልንገርህ? ይሄ ሰው ባሌ ነበር ብዬ
እንደሆነ ይሁን። ታውቂያለሽ፣ ያለፈ ታሪክሽ ያለፈ ነው። እኔ ፍቅር ላይ የሚለውጠው ጋት አይኖርም ነበር። አንቺ ግን ለምን ደበቅሽኝ?
ፈራሁ። ያን ብነግርህ ውጤቱ የተገላቢጦሽ ይሆናል ብዬ አሰብኩኝ። እንደ ሁሉም ሴቶች ባታውቀው ይሻላል ብዬ አሰብኩ።
እና እንደ ሁሉም ወንዶች አያውቅም ብለሽ ደመደምሽ።
እንደሱ አይደለም። ብታውቀውም ባታውቀውም ፍቅር ያንተ ብቻ ነው፣ ሁልጊዜ ያንተ ብቻ ነው ብዬ ስለማምን አልነገርኩም። ትልቁ ስህተቴ ይሄ ነው።
ጥያቄው አልተመለሰም። እሱ ለምን እንዲቀጠር ፈለግሽ?
ባለሙያ ነው። በዚህ ላይ ደግሞ
ቤቲ፣ ትክክለኛው ምክንያትሽን ነው የምፈልገው።
እውነቱን ልንገርህ፣ ደስታ ባለውለታዬ ነው። ንጹህ ፍቅሬን ይርገጠው እንጂ አስተምሮኛል። እናቴን አስታሞ ቀብሯታል። ውለታው አለብኝ። አሽቀንጥሮ ቢጥለኝም ውለታውን መክፈል ነበረብኝ። ጨካኝ መሆን ደግሞ አልነበረብኝም።
ታዲያ እኔ ያንን የማወቅ መብት የለኝም? ያንን እንዳምንልሽ የሚያደርግ ምን ምክንያት ተውሽልኝ?
እሱም ካለፈ የተረዳሁት እውነት ነው። ግን ልደብቅህ አስቤ ሳይሆን
ያንን ሁሉ ከጀርባዬ እያደረግሽ ምን እያደረግሽ ነበር ብዬ ልረዳልሽ?
አዎ።
የማምናት ባለቤቴ ዋሽታኝ የማታውቀው ቤቲ ስትዋሸኝ ምን ማድረግ ነበረብኝ?
ተረዳኝ። ተረግጬ የነበርኩ አበባ ከመሬት አንስቶ ከነ ልጄ ከቡና ቤት ህይወት አውጥቶ ሰው ያደረገኝን ሰው የምሰጠውን ፍቅር እንደ ወፍ አባሮ ላበረረኝ ሰው አይደለም ለማንም አልሰጠውም። ምናልባት እሱ እንዲቀጠር ያበረታታኝ ይሄ የልቤ ላንተ ያለው ፍቅር ጥንካሬ ይሆናል። በዚህ ላይ ማሬ
ጨርሽው።
ያልወለድከውን ግን በፍቅር ያሳደግከው ልጄ አለ። አንድ ቀን ነገሩን አውቆ የሚያነሳውን ጥያቄ ሳስብ።
የቱን ጥያቄ?
ያውቃል። ከአባት የሚበልጥ እንጂ የማያንስ ፍቅር ሰጥተዋል። አንድ ቀን ግን የወላጅ አባቱን ማንነት ብቻ ማወቅ ይፈልግ ይሆናል። ምንድነው የምሰጠው መልስ? አውርቼ አውርቼ በችግር ሞተ የሚል መደምደሚያ ልነግረው አልደፈርኩም። እና ይሄ ሁሉ ምክንያቴ ዓይኔን በጨው አጥቤ እንዲቀጠር ፈለኩ።
ማሬ፣ የምወድህ የማከብርህ ህይወቴን ሙሉ ስታዘዝልህ የምኖር ባለቤትህ ነኝ። ሁሌም ውሳኔው ያንተ ነው። ፈቃድህን እጠይቃለሁኝ እንጂ አልጋፋም።
የቱን ፈቃዴን?
ደስታ ይቀጠር አይቀጠር የሚለውን የመጨረሻውን ውሳኔ የምትሰጠው አንተ ነህ። አንተ ብቻ።
ከማሩ ጋር ተጣላን? በምን ምክንያት?
በሰሞኑ የስራ አመልካች ምክንያት።
አልገባኝም።
ሰውየው እመቤት የመጀመሪያ ባለቤቴ ነበር።
ምን? የቤቢ አባት? I don't believe this። ከምርሽ ነው?
አዎ፣ ያንን ደበቅኩት። እሱ ደግሞ አወቀ።
አወቀው?
አዎ፣ እኔ ስራ እንዲገባ ጣርኩኝ። ያንን ከሆነ ነገር ጋር አያያዘው። መደበቄ ሲጨመር ነገሮች ምን ምን እየሆኑ እንደሚሄዱ ገምች። በቃ ስንጨቃጨቅ አደርን።
አሁን ቡና ላምጣልሽ?
እሺ እመቤት፣ ስንት ሰዓት ነው ቀጠሮ?
4:30። ከ15 ደቂቃ በኋላ ይመጣል ማለት ነው።
አንቺ ጋራ ቅርብሽ የሆነ አንድ 2,000 ብር ታገኝልኛለሽ?
እሺ።
ማን ነው?
Hi።
ደህና ዋልክ ማሩ።
Hi ቤቲ።
Hi ታደስ።
እንዴት ጥለሽኝ መጣሽ?
አይ ተኝተህ የምታረፍድ መስሎኝ ነበር።
ደስታ አልመጣም?
አዎ፣ እመቤት ከ15 ደቂቃ በኋላ ይመጣል ነው የምትለኝ። ፋይሉን ታዘጋጅለት?
እኔ ጋ የለም፣ ወደ personnel ክፍል መርቼዋለሁ።
ምን?
አዎ፣ እንደ መጣ ማሟላት የሚገባውን formality እርጂው። ቤቲ፣ ምንድን ነው የሚያስለቅስሽ?
እኔ እንጃ ማሩ፣ ምን ልበል? በጣም እወድሃለሁ። እሺ፣ ህይወቴን ሙሉ።
አውቃለሁ። ወደ ቤት ልንወስደውም ያስፈልጋል አይደል? አዎ፣ ልጃችን አባቱን ማየት አለበት።
ቤቲ።
እመት፣
ደብዳቤው ላንቺ መሰለኝ።
ለኔ? ከየት ነው?
ቤቲ፣ ይገርማል አጋጣሚው። የምንተያይ ያልመሰለኝ ሰዎች ከ5 የጸጸት ዓመታት በኋላ ተያየን። ግን ሆነሽ እንዳየውሽ ስላየውሽ እጅግ ደስ አለኝ። እግዚአብሔር ይመስገን። ዘውትር እረፍት ይነሳኝ የነበረው የሰበርኳትን ሚስቴንና ልጄን መጨረሻቸውን መስማት ነበር። ድርጅቱ ያንቺና የባለቤትሽ መሆኑን ያወቅኩት በቀደም በር ላይ ቆሜ በመኪና እየተሳሳቃችሁ ስታልፉ አይቼ ነበር። ደነገጥኩ። ትላንት መስሪያ ቤት መጥቼ ነበር አንቺ ጋር የተባለውን ፋይሌን ለመውሰድ። ዓይንሽን የማየት ድፍረት ባይኖረኝ ለፋይሌ ስል ግን ባለቤትሽ እምቢ አለኝ። ያልተግባባንም ይመስለኛል። ያ አለመግባባት በእኔ የተነሳ ወደ ቤታችሁ እንዳይገባ ፈለግኩ። በዚያ ላይ አንድ መስሪያ ቤቶች ሁሉ ያወቁትን ሰካራምና ባለጌ በመግባባት ለመቀበል የሚሹ ሰራተኞች ያሉ አልመሰለኝ እና ትዳርሽን ላለመበጥበጥ ሄጃለሁ። ልጄን ዛሬ ጠዋት ትምህርት ቤቱ ድረስ ሄጄ አየሁት፣ ሳምኩት። በመገረም ደጋግሞ ማነህ አለኝ። ዝም ብየዋለሁ። ማታ ከትምህርት ሲመለስ ምናልባት ነገሩን ካወራልሽ አንቺም ዝም ብለሽ አንድ ሰውዬ ናቸው በይው። ግድ የለም የሚንከባከብ አባት እንዳለው አይቻለሁ። ከእንግዲህ ፋይሌን ለመቀበልም አልመጣም። ፋይል የማያስፈልገው ስራ እሰራለሁ። እንኳን ደህንነትሽን ብቻ አየሁ። ደህና ሁኚ። ደስታ ነኝ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።